ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ በያላችሁበት የዓለም ዳርቻ ያመናችሁ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ኢትዮጵያ ሀገራችን ለዘላለም ትሳቅ። ለዚህ ዩቲዩብ አዲስ ከሆናችሁ የደወል ምልክቷን ጫን በማድረግ ቤተሰብ መሆን ትችላላችሁ። ኢትዮጵያውያን ጀማልና ሀሰን ሳዑዲ አረቢያ እስር ቤት ከገቡ 13 ዓመት አለፋቸው። ወጣቶቹ በነፍስ ማጥፋት ወንጀል ተከሰው የሞት ፍርድ ተበይኖባቸው የወጣቶች ቤተሰቦች እንደሚሉ ከሆነ ወጣቶቹ ወንጀሉን አልፈጸሙም። ይግባኝ ካልተባለ ፍርዱ ተግባራዊ ሊሆን የቀረው የአንድ ወር ያህል ጊዜ ነው በማለት አፋጣኝ ትብብር ይሻሉ። ምንም እንኳን 108 ሀገራት የሞት ፍርድን ሙሉ በሙሉ ቢያስቆምም አሁንም ድረስ ቅጣቱ ተግባራዊ በሚሆንባቸው ሀገራት ብዙ ሰዎች በሞት ይቀጣሉ። እንደ ሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ዘገባ ከ2 ዓመት በፊት በዓለም ላይ ቢያንስ 28,567 ሰዎች የሞት ፍርድ ተበይኖባቸው ፍርዱ የሚፈጸምበትን ቀን ይጠብቃሉ። የዛሬው የወጣቶች ዓለም ዝግጅት ሳዑዲ አረቢያ ውስጥ የሞት ፍርድ ስለተበየነባቸው ሁለት ኢትዮጵያ ወጣቶች ጉዳይ ይሆናል። እነሱም ጀማልና ሀሰን ይባላሉ። የሀሰን እህት አለም ወርቁ እንደሚሉት ሀሰን ለእስር የተደረገው ከ13 ዓመት በፊት ፖሊስ በደረሰው ጥቆማ ጀማልና ሀሰን አብሮ ይኖሩ የነበረበት ቤት ሲገባ ነው። ሪያድ ከተማ የቀን ስራ ሰርቶ የተኛበት ቤት ነበር። ከእሱና ከጓደኛው ጋር የተጣላው አንድ ሀበሻ ነበር። እሱም ለፖሊስ ጥቆማ ልኮ ይሰክራሉ፣ ይደባደባሉ ብሎ አስያዛቸው የሚሉት አለም ወርቁ ፖሊሶችም ያልሞተ ሰው አስተኝተው መምቻ ሰጥተው የምትመቱት አስመስሉ ብለው ዱላ ሰጥተው በቪዲዮ ቀርጸው እስር ቤት አስገቧቸው ይላሉ። ጀማልና ሀሰን ለረጅም ጊዜ ጨለማ ቦታ ታስረው ከቆዩ በኋላ ፍርድ ቤት ቀርበው እንደነበርና የማያውቁትን ወረቀት ላይ የጣት አሻራቸው እንዲያኖሩ ተገደው እንደነበር የሀሰን ታላቅ እህት አለም ወርቁ ይናገራሉ። ጀማልና ሀሰን ለመጀመሪያ ጊዜ ፍርድ ቤት የቀረቡት ከ5 ዓመት በኋላ ነው። ከ8 ዓመት በፊት ደግሞ የሞት ፍርድ ተበይኖባቸዋል ይላሉ የሀሰን እህት። እንዲህ እያሉ እስካሁን 13 ዓመታት የተቆጠሩ ሲሆን አሁን ግን ይግባኝ በማስገባት የ30 ቀናት ጊዜ እንደተሰጣቸው፣ ይህ ካልሆነ ግን ወጣቶች የሞት ፍርድ እንደሚያሰጋቸው የተከሳሽ ቤተሰቦች ይናገራሉ። የጀማል እህት የሆኑት ፈንትሻ በበኩላቸው ለዶይቼ ቪላ እንደተናገሩት ወጣቶቹ ለረጅም ዓመታት የታሰሩበት ምክንያት አያውቁም ነበር። ያው እንደሚያዝ ሰው የተያዙ ነበር የመሰላቸው። ኋላ ነው ሰው ገድላቸዋል እየተባሉ ሲደበደቡ ከተኙበት ነው የተያዝነው አሉ የሚሉት የጀማል እህት የተቀረጸው ቪዲዮ ትወና ነው ይላሉ። ወጣቶቹ ሰው ሲደበድቡ እንደሆነ የሚያሳይ ቪዲዮ የተቀረጸ እንደሆነ እያወቁ ለምን ለመቀረጽ ተፈቀዱ? ለምንስ የማያውቁት ወረቀት ላይ ፈረሙ? የሀሰን እህት አለም ወርቁ ምክንያት ነው የሚሉት ብትር በዝቶባቸው ቋንቋ አይችሉም እንጂ ሰው ገለው ቢሆን ኑሮ እስካሁን አይታሰሩም ነበር። ጀማል ከመታሰሩ አንድ ዓመት በፊት ወደ ሳዑዲ አረቢያ መሄዱን የሚናገሩ እህቱ እሱም እንደ አብዛኛው ኢትዮጵያውያን ሕይወቱን ለመቀየር ብሎ ከኢትዮጵያ እንደተሰደደ ይናገራል። እናቴን አሳልፍላታለሁ ብሎ ነበር። የጀማል እና የሀሰን ትውውቅ የ6 ቀናት ብቻ ነው የሚሉት የሀሰን እህትም ስለ ወንድማቸው ሲናገሩ እያለቀሱ ነው። ሀሰን ወደ ሳዑዲ የተሰደደው እንጨት ሽጠው የሚያሳድጉ እናቱን ለመርዳት ብሎ ነበር። ወንድ ልጅ ስትወልድ ይሞትባት ስለነበረ እንዳድግልኝ ብላ በሴቶች አስመስላ ለማሳደግ አንቺ ብላ ነበር ያሳደገችው። 20 ዓመት ሲሞላ አንተ እልሃለሁ ትሎ ነበር። ሀሰን ግን 20 ዓመት ሳይሞላ ወደ ሳዑዲ ተሰደደ። ሀሰን ወደ ሳዑዲ እየተሰደደውም አርሶ እንዲበላበት እህቱ የገዛችለትን በሬ ሽጦ እንደሆነ በመናገር አስቸኳይ ትብብር ይጠይቃሉ። የጀማል እህትም የኢትዮጵያ ኤምባሲና ማህበረሰብ ይማጸናሉ። የጀማልና የሀሰን ጉዳይ በሚመለከተው ሳዑዲ አረቢያ የሚገኝ የኢትዮጵያ ኤምባሲ ያውቅ እንደው ለመጠየቅ በሳዑዲ አረቢያ የኢትዮጵያ አምባሳደር ሌንጮ ባንቲ ጋር ደውላ ነበር። አምባሳደሩ ጉዳዩ በቆንስላ በኩል እንደተያዘና ለቆንስላው ሰራተኛ አቶ አብዱላ ጀባር እንድንደውል ነግረውን ነበር። ሆኖም አቶ አብዱላ ጀባር ለሚዲያ ለመናገር የአምባሳደሩን ፍቃድ እንደሚሹ በግልጽ በጉዳይ ላይ አስተያየት ከመስጠት ተቆጥበዋል። ከዚህም በኋላ ምንም እንኳን በተደጋጋሚ አምባሳደር ሌንጮ ጋር ብንደውል ልናገኛቸው አልቻልንም። ሳዑዲ አረቢያ ውስጥ የሚፈጸም የሞት ፍርድ ከፍተኛ መሆኑን የሰብአዊ መብት ተሟጋቾች በግልጽ በተደጋጋሚ ቅሬታ ሲያሰሙ ቆይተዋል። የሀገሪቱ የመገናኛ ብዙኃን ከ2 ወር ገደማ በፊት እንደዘገቡት ሳዑዲ አረቢያ ውስጥ በተለያዩ ወንጀሎች የተከሰሱ 81 ሰዎች በአንድ ቀን ተገለዋል። የወጣቶች ቤተሰቦች እንደገለጡልን ከሚመለከተው አካል በአፋጣኝ እርዳታ ካላገኙ የወጣቶቹ ሕይወት አደጋ ላይ ነው ብለዋል። ውድና የተከበራችሁ ቤተሰቦች፣ በያላችሁበት የዓለም ዳርቻ የምታምኑት ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ለዩቲዩብ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like ም አትርሱ። በጣም አድርጌ አመሰግናለሁ። ለወንድሞቻችን ደግሞ አላህ ሱብሃነሁ ወተዓላ ይድረስላቸው፣ ዱዓ አድርጉላቸው፣ ድምጽ እንሆናቸው ላለሁኝ። ባልሰሩት ስራው ይህን ያህል አመት ታስረው እንደገና ደግሞ ሌላ ህይወትን እስከ መክፈል ሲደርሱ በጣም ያሳዝናል። አላህ ይስተር፣ ከክፉ ነገር ይጠብቀን። አሚን በሉ። Bye bye።